በአንድ ወቅት ላይ አንድ ሚሽነሪ፣ እንግሊዝ ውስጥ በጣም የታወቀ ሚሽነሪ ነው። እሱን አምጥተው አንድ መውላና፣ አሁን ስማቸውን ረስቼዋለሁ፣ የህንድ ስም አስቸጋሪ ስለሆነ፣ ያሉበት እንትን ላይ ብዙ ሺህ ሰው በተሰበሰበበት መድረክ ላይ debate አደረጉ። የ debate ቷ አንዷ እንትን ላይ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም፣ እንግዲህ ነቢዩ መሐመድ ለፈጣሪ ይቀርባል ነው አይደለም የምትለው? ፈጣሪ ጋር ተሰሚነት አለው ነው አይደለም የምትለን ብሎ ይጠይቃቸዋል። አዎ፣ ረሱላችን ስማቸው ሁሉ ከአላህ ጋር እንትን ያለ እንደዛ ናቸው ብሎ ይላል። እና ልጁ ሁሴን ከርበላ ላይ በዛ አሰቃቂ ሁኔታ ሲገደል እና ዛሬ ለሁለት እንትን ጽንፍ ለሆነ እንትን ሲጋለጥ ያን ጊዜ ለፈጣሪ ልጃቸውን እንዲያድንላቸው ለምን ተማጽነው ሁሴንን ከዛ ሁሉ እንትን አላዳኑትም ብሎ ጠየቃቸውና
ካለፉ በኋላ፣ ነብዩ ከሞቱ በኋላ ነው እንግዲህ ይሄ ሁሉ
ከሞቱ በኋላ እሱ ያንን story በራሱ ለመሳለቅ ብሎ ማለት ነው አላቸውና ከዛ መልሳ እያለ እንትኑን ይተመትማል መድረኩን እና ሁሉም ሰው ረጭ አለ። እንደ መውላና ምን ይመልሱ? Battle of wits ይሉታል እሳቸው፣ battle of wits። ይሄ እኮ actually የተደረገውን ነው የሚነግሩ። እና እንትን እየተበተበ በላ እያለ ሰውን አያችሁ አይደል በላ መልስ እያለ በጣም ይሳለቅባቸዋል። ከዛ መውላና ቆዩ ቆዩና አዎ ፈጣሪን አድንልኝ ብለውት ነበረ አሉ። እናስ አዎ ግን ፈጣሪ የኔን ልጅ ኢሳን እንደዛ አሰቃይተው ሲሰቅሉት ምንም ማድረግ ያልቻልኩ ለአንተ ልጅ ምን ላደርግ እችላለሁ? ዓለይሂ ሰላቱ ሰላም
ግባ
ብሎ አላቸው።
ኃይለኛ ምት ነው።
እንትኑ ተበጠበጠ።
አዳራሹ።
ያ በተክቢራ አገሩ ቀለጠ። ከዛ መቀጠል አልቻለም፣ ተበጠበጠ። እንግሊዞቹ በጣም ተናደዱ። ከዛ ቄሱን ወስደው ወደ ሲንጋፖር ምናምን ቀየሩት፣ ሁለተኛ እንዳይገኝ ማለት ነው።